አደላችሁ አንድ ጊዜ አዳምጡ ሁላችሁም። ስለዚህ ተረጋጉ እባካችሁ። ለመንግስት አካላትም ለፖሊስም መከራትሉ አትታገሉ። እነሱ እኮ በስርዓት እንዲከናወን ነው በመካከላችን የተገኙት። የሀዘን ከተሰማ ጊዜ ጀምሮ በሰላም በጀቱ ከተተላለፈ ጀምሮ የመቶ ልጆች ያላለቀሰ ያላነባ አለ? ይሁን ስለሆነ አሁን ተደማምጠን ቤተሰቦች እና የምንፈልገው ሰላም ነው። ቤተክርስቲያናችን የምንፈልገው ሰላም ነው። መንግስት የሚፈልገው ሰላም ነው። ሁሉ የሚፈልገው ሰላም ነው። ለክፉ ነገር ለመጡ ሰዎች አትመቹ። ስለዚህ ጸጥታ በተረጋጋ፣ ባማረ፣ በደመቀ ሁኔታ ማከናወን አለብን። መደማመጥ አለብን። መደጋገፍ ከላቸው ቦርሳ ይዘው ሞባይል ይዘው ለመሄድ የመጡ አሉ። በእርግጠኝነት የምነግራቸው ነበር አቅራቢ ወደዚህ ሰው እና ስለዚህ እግዚአብሔር እንደዚህ ያለውን እንዲያርቅልን፣ ይህንን ድርቀት የሚያስበውን ሰው ልቦና እንዲሰጥልን መጸለይ፣ እግዚአብሔርን መማፀን ነው እንጂ ማልቀስ አይደለም። አዎ፣ እነሱ ያረፉ፣ እነሱ ተገላገሉ። እነዚህ ህፃናት ኃጢአት ሳይሰሩ፣ ክፉ ሳይሰሩ፣ ሰውን ሳይበድሉ፣ መጥፎ ነገር ሳይሰሩ ግን ለእኛ ግን ዘላለማዊ እሳት ነው። እናትና አባት፣ እህትና ወንድም፣ አክስትና አጎት የእናንተ ብቻ አይደለም ሰቀቀኑ፣ የእናንተ ብቻ አይደለም ለቅሶ፣ የእናንተ ብቻ አይደለም ጉዳቱ። ይህ የሀገር ጉዳት ነው። ይህ የቤተክርስቲያን ጉዳት ነው። ይህ የሕዝብ ጉዳት ነው። የሁሉም ሐዘን ነው። ስለዚህ እባካችሁ ተረጋጉና እንረጋጋና በሰላም እናከናውን። እባካችሁ ተረጋጉ ነው የምለው። ከዚህ በመቀጠል አባት በመካከላችን አንድ አባት አሉ፣ ጸሎት ያደርጉልንና አሁን ጸሎት አድርገውልን በሰላም ተረጋግታችሁ ወደ ቀኑ በጣም ብዙ ሰው እንዳይሄድ፣ ወደ ቀኑ በጣም ብዙ ወደ ቦታ ጠባብ ስለሆነ እዚያ ፍጭት ነው የሚፈጥረው እና ከአሁን በኋላ የሚጋፋ፣ የሚታገል፣ ያልሆነ ስራ የሚሰራ ሰው ካለ የመንግስት አካላትም በሕግ ቁጥጥር ስር ያውሉ። ምክንያቱም ተረጋግታችሁ አደራ፣ በዚህ ምክንያት ሰው እንዳይጎዳ አደራ እንላለን።
እግዚአብሔር አምላካችን ለቤተሰብ፣ ለእናት አባት፣ በዚህ ለተገኛችሁትም ለዓለም ሁሉ የሆነው የእነዚህን የልጆቻችንን ሰቆቃ የሰሙትን ሁሉ እግዚአብሔር አምላክ መጽናናትን ያድልልን፣ መጽናናትን ያድልልን። ይህ በእውነቱ አሰቃቂ ነው። ሁላችንም የመጣነው ሰዎችን አውቀን ሳይሆን ሕፃናትን ስለምናውቅ ነው። ሕፃናት ላይ የሚደርስ ችግር ሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ከተወደደው ልጅሽ
አባታችን እንዳሉት ቦታ ጠባብ
ቤተሰብ ብቻ ነው። ባላችሁበት ተረጋጉ።
ሌሎቻችሁ እዛው ባላችሁበት፣ ቤተሰብ ደክሟል። ባላችሁበት።
ስለዚህ ተረጋጉና ተረጋጉ። ተረጋጉ፣ ባላችሁበት ተረጋጉ፣ ተረጋጉ፣ ባላችሁበት ሐዘነተኞች ተረጋጉ፣ ሌሎቻችሁም ተረጋጉ።
ወደኋላ ተመለስ። ወደኋላ።